ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንግዲህ በዛሬ ወቅታዊ ዝግጅታችን የሕዝብ ተወካዮች ምክር ቤት በስድስተኛ ዙር አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ ላይ በርካታ ጉዳዮችን አንስቷል። ከእነሱ ጋር ተያያዥነት ያላቸውን ሀሳቦች እየመዘዝን ውይይት እናደርጋለን። ለዛሬ ውይይት እንድናደርግ አቶ ተስፋዬ በልጅጌ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትርና የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባል ናቸው። እንኳን ወደ ስቱዲያችን በሰላም መጡ።
አመሰግናለሁ በጣም።
መንደርደሪያ እንዲሆነን ያው ኢትዮጵያ ያለችበት ወቅታዊ ሁኔታ ይታወቃል። በጣም በብዙ ፈተና ውስጥ እንገኛለን። በተለያዩ አካባቢዎች ዜጎች ለተለያየ ችግር ሲጋለጡ እናስተውላለን። በጣም ጭካኔ በተሞላበትም አኳኋን ጭምር ዜጎች ይገደላሉ። መንግስት ደግሞ በዛ ልክ እነዚህን ዜጎች ላይ አስከፊ ጉዳት እያደረሱ ያሉ የሽብር ቡድን አባላትንና መሪዎቻቸውን ጭምር ለማስወገድ ከፍተኛ ጥረት እያደረገ ይገኛል። ነገር ግን የጸጥታ መዋቅሩ እያከናወነ ያለውን ሰፊ ስራ ሚዛኑን ባልጠበቀ መንገድ አዛብተው ከአቅም በታች የሆነ ስራ እንደሚሰራ ወይም ዝቅተኛ ስራ እንደሚሰራ አድርገው የሚያቀርቡ አካላት ደግሞ አሉ። በእርግጥ በእርስዎ ምልከታ ለጸጥታ ኃይሉ ሚዛኑን የጠበቀ ተገቢው ክብር ተሰጥቷል ብለው ያስባሉ ወይ? ከዛው ጋር አያይዘው ደግሞ ምንስ ነው መደረግ ያለበት?
ኢትዮጵያ አሁን ያለችበት ጊዜ በጣም አስቸጋሪ ከሚባሉ ወቅቶች አንዱ ነው። በተለይ ደግሞ ንጹሐን የሚጨፈጨፉበት፣ ንጹሐን ከፖለቲካ ጋር ምንም ግንኙነት የሌላቸው አካላት ሕይወታቸውን ያጣሉ። እጅግ በጣም ውድ የሆነውን የሰውን ሕይወት ያጣሉ። ንብረት ይወድማል፣ ሰው ይፈናቀላል። በሰው ልጆች ላይ መሆን የሌለበት ጥቃት ይፈጸማል። በዚህ በጣም ሁላችንም አዝነናል፣ ሀዘናችን ገልጸናል። እንዳያችሁት ሮብ ቀን በተካሄደው በፓርላማው ልዩ ስብሰባ ላይ የህሊና ጸሎትም በማድረግ ንጹሐንን አስበናል ማለት ነው። ያቀረብክልኝ ጥያቄ ሶስት ቦታ ከፍዬ አጠር አጠር አድርጌ ለማየት ሞክራለሁ። በመጀመሪያ አሁን ኢትዮጵያን እያጋጠማት ያለው ችግር መሰረታዊው ችግር ምንድን ነው ከተባለ፣ መሰረታዊው ችግር ለዘመናት የተሰሩ ስራዎች ዛሬ ፍሬ እያፈሩ ናቸው የሚለውን ነገር ማስታወስ እፈልጋለሁ። ለምሳሌ በኢትዮጵያ ባለፉት 50 60 ዓመታት ለረጅም ጊዜ የተሰራ ስራ አለ። በኢትዮጵያ ውስጥ አለመቻቻልን ከፍ የሚያደርግ፣ አብሮነትን የሚደፍቅ የፖለቲካ ዘር እየተዘራ ነው የቆየው። በኢትዮጵያ ውስጥ የኔ ሀሳብ ብቻ ትክክል ነው የሚል እሳቤ እያቆጠቆጠ እንዲመጣ የተሰሩ ስራዎች አሉ። በአጠቃላይ ለረጅም ጊዜ የተዘራው የጽንፈኝነት ዘር ዛሬ በቅሎ ፍሬ እያፈራ ስለሆነ ነው ይህንን ዋጋ እየከፈለን ያለ ነው በሀገር ደረጃ። ጽንፈኝነት እይታና የጽንፈኝነት ተግባር በሁሉም ዓለም ዋጋ እንዳስከፈለን ሁሉ ኢትዮጵያ ውስጥም አሁን ዋጋ እያስከፈለ ነው። ስለዚህ ኢትዮጵያ ጽንፈኝነት ለሌሎችም ዓለም አልጠቀመም፣ ለኢትዮጵያም የሚጠቅመን አይደለም። በእኛ ሁኔታ ግን ጽንፈኝነትን የበለጠ አደገኛ የሚያደርገው ነገር አለ። እኛ በተፈጥሮ የብዝሃነት center ነን፣ የብዝሃነት ማዕከል ነን። ብዝሃነት ባለበት ጽንፈኝነት በጭራሽ ሊሆን አይችልም። ለምንድን ነው የማይሆነው? ጽንፈኞች እኛ ብቻ ትክክል ነን ብለው ያምናሉ። ጽንፈኞች እኛ የያዝነው ሀሳብ ብቻ ትክክል ነው ብለው ያምናሉ። ጽንፈኞች እኛ የበላይ መሆን አለብን ብለው ያምናሉ። ጽንፈኞች እኩልነትን አይቀበሉ። ስለዚህ መነሻቸው የሆነ ጭቆና አለ፣ የሆነ በደል አለ ብሎ ይነሱና ግን እኛ ብቻ እውነተኞች ነን፣ እኛ ብቻ ትክክል ነን፣ እኛ ብቻ ፍጹማውያን ነን፣ የእኛን ሀሳብ የማይቀበል አካል መኖር የለበትም ብሎ ያምናሉ። ይሄን የበላይነታቸውን ደግሞ በኃይል መጫንም ይፈልጋሉ። ይሄን የበላይነታቸውን ደግሞ ሰው በመግደልም በመጨፍጨፍም የበላይነታቸውን ማረጋገጥን ይፈልጋሉ። ይሄን የበላይነት ለማረጋገጥ ስለ አገር አይገዳቸውም። ይሄን የበላይነት ለማረጋገጥ ስለ ሰላም አይገዳቸውም። ይሄን የበላይነት ለማረጋገጥ ስለ ሕዝብ አይገዳቸውም። በዚህም ምክንያት ኢትዮጵያ ውስጥ ዛሬ ዋጋ እየከፈልን ነው ያለ ነው። ቅርብ ጊዜ ያለው ነገር እንኳ ብንወስድ አማሮ ልዩ ወረዳ ኮሬ ብሔር አባላት ዋጋ እየከፈሉ ናቸው ያሉት። ደራሼ ውስጥ ተመሳሳይ ዋጋ እየከፈሉ ናቸው ያሉት።
በዚህም ምክንያት ይህንን ጉዳይ መቋቋም አለብን፣ እኛ እያለን ይሄ ነገር መፈጸም የለበትም ብሎ የሚያምኑ አመራሮች እየተገደሉ ናቸው። የጸጥታ ኃይሎች እየተገደሉ ናቸው። ስለዚህ በዚህ ምክንያት ሁሉም ኢትዮጵያዊ ሰለባ እየሆነ ነው ማለት ነው። ይሄን ተግባር እየፈጸሙ ያሉት አሁን ለምሳሌ ቅርብ ጊዜም በወለጋ የሆነውን ጉዳይ ብንመለከት ይህንን እየፈጸመ ያለው አሸባሪው የሸኔ ቡድን ዓላማ የሌለው፣ አገር ማፍረስን ዓላማ አድርጎ የተነሳው፣ ሀገርን የማረጋጋት፣ የሀገርን ሰላም የማስጠበቅ፣ ዲሞክራሲን የመትከል ዓላማ የሌለ ኃይል ነው ማለት ነው ይህን እየፈጸመ ያለው። እንግዲህ እንዲህ አይነት ችግር ካጋጠመ፣ አንዱ መነሻ ጽንፈኝነት ነው ብዬ ያለው። እንዲህ አይነት ችግር ካጋጠመ መንግስት ምንድን ነው እየሰራ ያለው የሚለውን ነገር ከጥያቄ ጋር አያይዤ ለማየት እፈልጋለሁ። መንግስት በአጠቃላይ ኢትዮጵያን ለማጽናት፣ አስተማማኝ ሰላም በአገሪቱ እንዲኖር፣ አስተማማኝ የዴሞክራሲ ባህል በሀገራችን እየተገነባ እንዲሄድ፣ እናም ብልጽግና በሀገራችን እየተረጋገጠ እንዲሄድ የተለያዩ ስራዎችን ጀምሯል። ከጸጥታው ዘርፍ አኳያ ያለውን ብቻ እንኳ ብንመለከት መንግስት ከጸጥታው አኳያ አራት ዋና ዋና የትኩረት ዘርፎችን ለይቶ ስራ እየሰራ ነው የሚገኘው። የመጀመሪያው ክቡር ጠቅላይ ሚኒስትርም እንዳብራሩት መከላከል ነው። እነዚህ አደጋዎችን መከላከል፣ ኢትዮጵያውያንን መከላከል፣ ዜጎችን መከላከል ነው አንዱ። ሁለተኛው መከታተል ነው። ይህንን አደጋ ሊያመጡ ሊያደርሱ የሚችሉ አካላትን ተከታትሎ እርምጃ መውሰድ ነው። ሶስተኛው መጠበቅ ነው። አራተኛው ሁሌም ዝግጁ መሆን ወይም መዘጋጀት ነው። እነዚህን ዋና ዋና የጸጥታና የደህንነት ስራችን ስትራቴጂዎች መሆን እንዳለባቸው ተቀርጾ እየተሰራ ነው ያለው። የደህንነትና የጸጥታ ተቋማት ለኢትዮጵያ በሚሆን መልኩ እየተገነቡ ናቸው ያሉት። ይሄ አንዱ መንግስት እየሰራ ያለው ስራ ነው። እንግዲህ የጸጥታ ተቋማትን መገንባት ብቻ ሳይሆን የጸጥታ ኃይሎች ደግሞ ኢትዮጵያውያንን ለመከላከልም በዛው ልክ መስዋዕትነት የከፈሉ ናቸው የሚገኙት። ለምሳሌ አሁን እነዚህ በየአካባቢው የሚከሰቱ ችግሮች አብዛኛዎቹ ችግሮች ከከሸፉ በኋላ ያመለጡ ጉዳዮች ናቸው ይህንን አሁን የደረሰውን ጉዳት ያደረሱት። በመጀመሪያ ደረጃ ብዙ እንደዚህ አይነት ችግሮች አዲስ አበባ ከተማን ጨምሮ በደቡብም፣ በኦሮሚያም፣ በሶማሌም፣ በአፋርም፣ በሌሎችም የሀገሪቱ አካባቢዎች ላይ ተመሳሳይ እጅግ በጣም ከቁጥጥር ውጭ የሆኑ ችግሮች ለመፍጠር የተንቀሳቀሱ አካላትን መከላከል ተችሏል። አምልጠው ደግሞ ችግር የተፈጠረባቸው አካባቢዎች አሉ። እዚህ ላይ እንግዲህ አንድ ጥንቃቄ የሚፈልግ ነገር አለ። ይህንን የሽብርተኝነት እንቅስቃሴ ከኋላ ሆኖ ስፖንሰር የሚያደርጉ አካላትም ሆኑ ራሳቸው የሽብር እንቅስቃሴን የሚፈጽሙ አካላት የጸጥታ ኃይሉ በብሔር እንዲከፋፈል፣ የጸጥታ ኃይሉ በአካባቢው እንዲከፋፈል ከፍተኛ ስራ እየሰሩ ይገኛሉ። ይሄም ብቻ አይደለም። የጸጥታ ኃይሉ ላይ ዘመቻ በማድረግ የጸጥታ ኃይሉ ምናልባትም አሁን እያደረገ ያለውን ኢትዮጵያን ለመከላከል እያደረገ ያለውን ጥረት እንዲያቆም ታስቦ በጣም ብዙ ፕሮፓጋንዳ፣ የሐሰት ፕሮፓጋንዳ በጸጥታ መዋቅሩ ላይ፣ በመንግስት መዋቅሩ ላይ እየተረጨ ነው የሚገኘው። የጸጥታ ኃይሉ ግን ባለፉት 4 ዓመታት በተሰራው ስራ ከብሔርም ከሃይማኖትም እይታ ነፃ ሆኖ ኢትዮጵያን የመጠበቅ ኃላፊነት የተሰጠው አካል እንደመሆኑ መጠን ኢትዮጵያና ኢትዮጵያውያንን ለመከላከል እየሰራ ያለው በጣም ትልቅ ነው። የጸጥታ ኃይሉ ይህን ስራ እየሰራ እያለ የስነ ልቦና ጦርነት እየተካሄደባቸው ነው የሚገኘው። ይህንን መላው ኢትዮጵያውያን ይገነዘባሉ። የበለጠም ሰው በደንብ መገንዘብ አለበት፣ ማወቅ አለበት የሚል እምነት አለኝ። ከሁሉም በላይ አሁን ለምሳሌ እየተፈጠረ ያለውን የሽብር ጥቃት የሆነ ብሔር በሆነ ብሔር ላይ እየፈጸመ እንዳለ አድርጎ ትርክት እየገነቡ ያሉ፣ narration እየገነቡ ያሉ አካላት አሉ። እነዚህ አካላት የጸጥታ ኃይሉ ላይም ተመሳሳይ ጥቃት ለመፈጸም፣ ተመሳሳይ የስነ ልቦና ጦርነት ለመክፈት ይሞክራሉ። እንዲህ አይነት ወቅት ላይ ዋናው ችግሩን መፍቻ መንገድ ህዝብና መንግስት በጋራ መቆም ነው። ስለዚህ አሁን ለምሳሌ እንዲህ አይነት ችግር አሜሪካ ላይ ሲከሰት አሜሪካ ላይ ያሉ ዜጎች በሙሉ ከመንግስታቸው ጎን ይቆማሉ። ከመንግስታቸው ጎን ይቆሙና ሽብርተኝነትን በጋራ ይከላከላሉ። እኛ ጋር እንዲህ አይነት ነገር ሲከሰት እከለ ብሔር በእከለ ብሔር ላይ ተነሳ፣ መንግስት ህዝቡን እየገደለ ነው የሚል ውዥንብር ይነዛና በመንግስትና በህዝብ መካከል ያለውን በጋራ ተባብሮ አቅም ሆኖ እነዚህ ሽብርተኞችን በጋራ እንዳያቆሙ በማድረግ ለማትረፍ ይሞከራል። ይሄ ጉዳይ ካልቆመ ማናችንም አናተርፍም።
ሌላው እንዲሁ በምክር ቤቱ ሲነሳ የነበረው አንዱ ጠቅላይ ሚኒስትሩም በአጽንኦት ያነሱት ኢትዮጵያ የዳገት ጉዞ ላይ ናት። የዳገት ጉዞ ደግሞ መዳረሻው በርቀት ሲለካ አጭር ቢሆንም በጣም ፈታኝና ከባድ ነው የሚል ሀሳብ ሲያነሱ ነበረ። ነገር ግን ይህንን የዳገት ጉዞ ወጥተን የምንፈልገው መዳረሻ ላይ እንዳንደርስ ደግሞ በተለይ የኢትዮጵያን እድገት የማይሹ የውጭ ኃይሎች በጣም ብዙ ስራዎችን፣ ሴራዎችን እንደሚሰሩ ይታመናል። ከዚህ ውስጥ የሚጠቀሙት ደግሞ የበለጠ የሀገር ውስጥ ተላላኪዎቻቸውን፣ ቅድም እርሶም ሲያነሱት እንደነበረው በባንዳነት የተሰለፉ የሽብር ቡድኖችን ነው የሚጠቀሙት። ይህንን በጋራ አንድ ላይ ቆሞ ሀሳባቸው እንዳይሳካ እና ከባድ የሚመስለውን ግን ቅርብ የሆነ ጉዞስ እንዴት ነው ኢትዮጵያውያን ማሳካት የሚችሉት?
ዳገት ጉዞ ነው ሲባል ምን ማለት ነው የሚለውን ትንሽ ማብራራት እፈልጋለሁ። የዛሬ 4 ዓመት ልክ ለውጡ ሲጀመር ኢትዮጵያን ያጋጠማት ችግር ይሄ multiple shock በሁሉም ዘርፍ ቀውስ ነበረ። በኢኮኖሚው ዘርፍ ቀውስ ነበረ። ለምሳሌ ያኔ የውጭ ዕዳ ጫና ኢኮኖሚውን ይዞ ሊወድቅ የደረሰበት ወቅት ነበር። ስለዚህ ኢትዮጵያ ከፍተኛ የሆነ የውጭ ዕዳ ጫና ያለባት ሀገርና ከየትኛውም ሀገር መበደር የማትችልበት እንደ ሀገር ደረጃ ላይ ደርሳ ነበር የዛሬ 4 ዓመት። ሁለተኛ፣ መንግስት ግዴታ ወጪዎችን ማለት በወጪና በፋይናንስ አቅርቦት መካከል ያለው ሚዛን ተዛብቶ መንግስት ግዴታ ወጪዎችን መክፈል የማይችልበት ደረጃ ደርሶ ነበር። ግዴታ ወጪ ሲባል እንግዲህ ደሞዝን ይጨምራል፣ መድኃኒት መግዛትን ይጨምራል። እነዚህ በጣም የቅንጦት ያልሆኑ ለመኖር የሚያስፈልጉ ነገሮችን ማከናወን የማይችልበት ደረጃ ደርሶ ነበረ ኢኮኖሚው። ትላልቅ አገራዊ ፕሮጀክቶች በተደራጀ የሌብነትና ሙስና እና በብልሹ አሰራር ሀገርን ይቀይራሉ ተብሎ ትላልቅ ፕሮጀክቶች የህዳሴ ግድቡን ጨምሮ፣ መንገድ፣ የስኳር ፕሮጀክቶችን ጨምሮ ተንገራግጨው ወደ መቆም ደረጃ የደረሱበት ደረጃ ነበር። የ inflation ኑን ፈተና የሆነበት፣ ስራ አጥነቱ ፈተና የሆነበት ጊዜ ነበረ። የዛሬ 4 ዓመት ለውጡን ስንጀምር የለውጡ አመራር ወደ ኃላፊነት ሲመጣና እንደ ሀገር የለውጥ ንቅናቄውን በይፋ ሲታወጅ የነበርንበት ነባራዊ ሁኔታ፣ ከፖለቲካው አኳያ ኢትዮጵያ ወዴት አቅጣጫ መሄድ እንደምትችል የማይታወቅበት ወቅት ነበር የዛሬ 4 ዓመት። ለምን ቢባል ኢህአዴግ እንደ ፓርቲ ይሄን ሀገር ይዞ መጓዝ እንደማይችል ተረጋግጧል። ቀጥሎ ግን ሊሆን የሚችለው ነገር አይታወቅም ነበር። የእርስ በርስ ጦርነት፣ እልቂት ጫፍ ላይ ናት ኢትዮጵያ። ስለዚህ እንደ ሀገር የመቀጠል ጉዳዩ በጣም በጣም ጥያቄ ምልክት ውስጥ እና የፖለቲካ ቀውሱ ከፍተኛ ደረጃ የደረሰበት ደረጃ ነበረ የዛሬ 4 ዓመት። ለውጡ በይፋ ከታወጀ በኋላ አንደኛ ኢኮኖሚያችን ተንገራግጮ ወደ መቆም ደረጃ ከደረሰበት እንዲነቃቃ በማድረግ፣ ፖለቲካውም የኢትዮጵያን ሕዝብ በማወያየትና ከኢትዮጵያውያን ጋር በመነጋገር ለውጡን መምራት የሚችል አዲስ የፖለቲካ እይታ በዚህ ሀገር ላይ introduced ወይም በዚህ ሀገር ላይ እውን እንዲሆን በማድረግ ያኔ የነበረውን ኢትዮጵያ ምን ልትሆን ትችላለች የሚለውን ነገር define ለማድረግ አስቸጋሪ የነበረበት ወቅት ወይም በሌላ አባባል መስቀለኛ መንገድ ላይ ሀገሪቱ ከነበረችበት ሁኔታ ማሻገር ተችሏል። አሁን ግን የተያያዝነው መንገድ ወደ ዳገት ነው ማለት ነው። ወደ ተራራ የመውጣት ጋር ነው የሚመሰለው። ይሄ ተራራ መውጣት እንግዲህ ኢኮኖሚው ቅድም ካልኩበት ተነስቶ የዕዳ ጫናው ለመቀነስ የተሰራው ስራ ውጤታማ ነበረ። ለምሳሌ 30% ወደ 26% ማውረድ ተችለዋል። የፋይናንስ አቅርቦት ላይም የማክሮ ኢኮኖሚው ማሻሻያ እርምጃዎች የተወሰዱት አገሪቱ ከያኔ ከነበረችበት ሁኔታ አሁን አሻሽሏል። የቆሙ ፕሮጀክቶችን መጨረስ ብቻ ሳይሆን አዳዲስ ፕሮጀክቶችን ጀምሮ መጨረስ የለውጡ መንግስት አንዱ የሚታወቅበት brand እንዲሆን አድርጓል። እነዚህ ስራዎችን በመስራት ያኔ ከነበርንበት ሁኔታ መሻገር ችለናል። ነገር ግን አሁንም ደግሞ ብዙ ችግሮች አሉ ከፊታችን። ከኢኮኖሚ አኳያ ያኔ የነበሩ deadlocks ወይም ያኔ የነበሩ አደገኛ ነገሮችን ብናልፍም አሁን ያለንበት ጊዜ የኑሮ ውድነትና የዋጋ ግሽበት አለ። አሁን ባለንበት ጊዜ የምርታማነት ችግር አለ። አሁን ባለንበት ጊዜ በኢኮኖሚው ስርዓት ውስጥ የሚፈጸሙ sabotages አሉት፣ የኮንትሮባንድ ችግሮች አሉ። ከፖለቲካም አኳያ አሁንም ጽንፈኝነት ዋና ችግር ነው፣ ገና አልከሰመም። አሁንም ጽንፈኝነትን ማዕከል ያደረጉ የንጹሐን ሞት፣ ጽንፈኝነትን ማዕከል ተደርገው የሚደረጉ እንቅስቃሴዎች የንጹሐን ዜጎች መፈናቀል፣ ሞት፣ የንብረት ውድመት እያደረሰ ነው ያለው። ገና ሙሉ በሙሉ አልተሻገርንም። የፖለቲካችን በምክንያታዊነት ከማመን ይልቅ አሁንም በሀሳብ በላይነት ከማመን ይልቅ የመቻቻልና ኢትዮጵያውያን የሚመጥን አይነት ሀሳብ ውስጥ በጋራ ከመስራት ይልቅ ጽንፍና ጽንፍ ይዞ የመጠፋፋት ፖለቲካ ባህላችን አሁንም አልተቀየረም። ስለዚህ ወደ ዳገት እየወጣን ነው ስንል እነዚህ ናቸው። በየዘርፉ ያሉ ችግሮች የጉዟችን ወደ ዳገት የመውጣት ጋር የሚያመሳስሉ ናቸው። እነዚህን ችግሮች ተሸክመን ነው ወደ ተራራው እየወጣን ያለነው ነው። እንዲህ አይነት ችግሮች በሚያጋጥምበት ጊዜ ብቸኛውና ትክክለኛው መንገድ ነው የሚባለው አስቸጋሪ በሆነ ወቅት ላይ በአንድነት መቆም ነው። ስለዚህ ያጋጠሙንን ችግሮች ለማለፍ በአንድነት መቆም አለብን። በአንድነት መቆም ደግሞ ያለብን ጊዜ በአንድነት ለቆም አስቸጋሪ የሆኑ ነገሮች ባሉበት ጊዜ ነው። ከፊት የምንወጣበት ዳገት ተራራ አጭር ቢሆንም በጣም ቀጥ ያለ ተራራ አይነት እንደ መውጣት ነው። እንግዲህ ከተጋገዝን ይሄንን ተራራ ወጥተን ችግሩን እናልፋለን። ካልተጋገዝንስ ወደኋላ እንንሸራተታለን። መንሸራተት ቀላል ሊሆን ይችላል፣ ወደ ታች መውረድ፣ ነገር ግን የሚያተርፍ ማንም የለም። ስለዚህ ኢትዮጵያውያን በዚህን ሰዓት ውስጥ ካሉ ባንዳዎች ከሚረጩት፣ ውጭ ያሉ ጠላቶችም ከሚያቀነቅኑት ችግሮችን ወዲያ በልብለው በጋራ ቆመው ማለፍ ያለብን ምክንያቱ ምንድን ነው? ሁላችንም ከዚሁ ዳገቱን አብሮ በመውጣት ስለምንጠቀምበት ነው። ወደ ኋላ መመለስ የለብን የምንልበት ምክንያት ምንድን ነው? ማናችንም ከዚህ ስለማናተርፍ ነው። So ለኢትዮጵያ ሰላም፣ ለኢትዮጵያ አንድነት፣ ለኢትዮጵያ ትልቅነት፣ ለኢትዮጵያ ልማትና ብልጽግና በጋራ መቆም አለብን ነው።
የመንግስት ባለስልጣናት መረጃዎችን በሚሰጡ ጊዜ የሚያነሳቸው ሀሳቦች ከአውድ ውጭ የመተርጎም እድላቸው እየሰፋ መጥቷል። አንዱ ይሄን የማህበራዊ ሚዲያ በመጠቀም ነው እንደዚህ አይነት ዘመቻዎችን የምናስተውለው። ለምንድን ነው ሰዎች ይሄንን የሚያደርጉት? እነሱስ ምን ይጠቀማሉ ይሄን በማድረጋቸው? አገር ላይስ ደግሞ የሚያስከትለው ጉዳት ምንድን ነው?
ኢትዮጵያ ውስጥ አሁን የታወጀው ጦርነት በፓርላማ መድረክ እንደተነሳው ሁሉ አቀፍ ነው ወይም ግራጫ የሚባለው አይነት ጦርነት የሚባለው ምንድን ነው? በብዙ ዘርፎች ነው ጦርነት የታወጀብን። አንዱ ጦርነት የታወጀብን እንደ ሀገር በሚዲያ አማካኝነት የሚካሄደው ጦርነት ነው። በሚዲያ አማካኝነት የሚካሄደው ጦርነት ዋናው መነሻ የሚያደርገው የዘመን አመጣሹን የማህበራዊ ሚዲያ አውታሮችን በሙሉ በመጠቀም ነው። ሁለተኛው ጦርነት በዚህ ሀገር ላይ የተካሄደ ያለው እዚህ አገር ውስጥ ያሉ ባንዳዎችን መጠቀም ነው። ባንዳዎችን መጠቀም ነው። ኢኮኖሚው እንዲዳከም ማድረግ ነው። እና ብዙ አይነት ጦርነቶች ናቸው እየተካሄዱ ያሉት። አንዱ እንግዲህ መታወቅ ያለበት ከአውድ ውጪ የሚተረጎምበት ዋናው ምክንያት በአንድነት መቆም እንዳንችል ለማድረግ ነው። ከአውድ ውጪ የሚተረጎምበት ዋናው ምክንያት በመካከላችን በአመራርና በሕዝብ መካከል መተማመን እና በጋራ መስራት እንዳይኖር ነው። ባጭሩ ኢትዮጵያውያን በአንድነት የቆሙ ጊዜ ሁሉንም አይነት ችግሮች ያሸንፋሉ። ኢትዮጵያውያን በአንድነት በቆሙ ጊዜ የዛሬ 100 ምናምን ዓመት እኮ በጭራሽ የማይታሰበውን የአድዋን ድል አግኝተዋል። በአንድነት የቆሙ ጊዜ። ባለፈው በወያኔ የታወጀውንም ጦርነት፣ የታወጀብንንም ጦርነት በአንድነት ቆመን እኮ ኢትዮጵያን ሲኦልም ገብተን ቢሆን እናፈርሳለን ብሎ የቆሙ ኃይሎች ኢትዮጵያን ማፍረስ እንደማይችሉ በግልጽ አሳይተናል በተግባር። ዓለምን ችግር ውስጥ የሚከቱ ሶስት አራት ነገሮች ተለይተዋል። አንደኛው የዓለም የአየር ለውጥ መከሰት ወይም ይሄ global warming፣ የዓለም የአየር ንብረት መቀየር ነው። አንዱ የዓለም ችግር ነው ተብሎ የሚታወቀው አንዱ ችግር የዓለም የአየር ንብረት ለውጥ፣ የመሬት የሙቀት መጠን መጨመር፣ global climate change አንዱ የዓለም ተግዳሮት ነው። አሁን የኢትዮጵያ ብቻ ሳይሆን። ሁለተኛው የዓለም ችግር ሽብርተኝነት ነው፣ terrorism ነው። ስለዚህ ሽብርተኝነት ዓለም አቀፋዊ ችግር ነው። የዓለም የአየር ንብረት ለውጥ ዓለም አቀፋዊ ችግር ናቸው። እነዚህ ሁለቱ በዓለም ላይ ትላልቅ የዓለምን ሕዝብ በሙሉ ችግር ውስጥ የሚያስገቡ ችግሮች ተብሎ የሚታወቁ ናቸው። አሁን ካነሳው ከመጀመሪያው ነጥብ አኳያ ለምሳሌ ሽብርተኝነትን ማሸነፍም በሽብርተኞች አማካኝነት የሚመጣውን ችግር መቀነስም የሚቻለው በአንድነት በመቆም ነው። ከሁሉም በላይ ደግሞ በአንድ ሀገር ውስጥ ያለ መንግስትና ሕዝብ በጋራ በመቆም ነው። ቅድም እንዳልኩት ሽብርተኝነትን መከላከል የሚቻለው። በአንድ ሀገር ውስጥ ያለው መንግስትና ሕዝብ በጋራ እንዳይቆሙ ሽብርተኞችም ሽብርተኞቹን ተጠቅሞ ሀገራትን ለማዳከም የሚፈልጉ አካላትም ሁሉንም አይነት መርዝ ይረጫሉ። ከአውድ ውጭ እየተነገረ ያለበት ዋናው ምክንያት ኢትዮጵያን ማዳከምና ኢትዮጵያን ማዳከም በጣም ደካማ ሀገር ሆና እንድትቀጥል የሚፈልጉ ስብስም ኢትዮጵያ እንድትፈርስ የሚፈልጉ ሀገሮች ወይም ኃይሎች ወይም ቡድኖች የመጀመሪያ የሚያደርጉት በኢትዮጵያ መንግስትና በኢትዮጵያ ሕዝብ መካከል አለመተማመን እንዳይኖር የሐሰት ፕሮፓጋንዳ መርጨት ነው። ለዚህ ነው ሁሉንም ምሳሌ የሚያዛቡት። ለዚህ ነው ቅድም እንዳልኩት ምንም እንኳን የጸጥታ ኃይሎች ይሄ ችግር እንዳይከሰት በማድረግ ብዙ ስራ የሰሩ ቢሆንም ሾልኮ የሚከሰቱ ክስተቶች በጣም ከባድ ዋጋ ያስከፍላሉ። ይሄ ደግሞ የሽብርተኝነት ባህሪ ነው። ይሄንን ማለፍ የምንችለው በአንድነት በመቆም ነው። ለዚህ አንዱ ማሳያ የአሜሪካ example ነው፣ በአሜሪካ ውስጥ እየሆነ ያለው example ነው ብለው ክቡር ጠቅላይ ሚኒስትሩ ያነሱትን ነገር በጣም በተዛባ መልኩ አንደኛ የሞቱ ሰዎችን ለማነጻጸርና በኢትዮጵያ የሞተው ትንሽ ነው፣ ብዙ ቢሞትም ችግር የለበትም የሚል መልእክት አስተላልፏል ለማለት ይሞክራሉ። ሁለተኛ ከኛ ሀገር ሁኔታ ጋር በምንም መልኩ አይገናኝም፣ የማይገናኝ ነገር አገናኝተዋል ብሎ ለማውራት ይሞክራሉ። በጣም የተሳሳተ ነው። ሽብርተኝነት በየትኛውም ዓለም ንጹሐንን ነው የሚያጠቃው። ሽብርተኞች በየትኛውም አካባቢ ያልታጠቀን የታጠቀ ኃይል ነው የሚያጠቃው። ቢያንስ በዚህ ይመሳሰላሉ። አንደኛ በአሜሪካም ንጹሐንን በማጥቃት እኛ ሀገርም ንጹሐን ናቸው የሚጠቁት። በአሜሪካም አንድ ሰውም ሁለት ሰው ይሁን የታጠቀ ኃይል የታጠቀ ሰው ያልታጠቀ ሰውን በመፍጀት ነው የሚታወቀው። እዚህም ቡድንም ይሁን ቡድኑ ስፋት ምንም ይሁን ምን የታጠቀ ኃይል ያልታጠቀ ሲቪል ንጹሐንን፣ በሶስተኛ ደረጃ ከፖለቲካ ጋር ምንም ግንኙነት የሌላቸው ሰዎች ላይ ነው ጥቃት የሚፈጸመው። እዚህም አሁን እየሆነ ያለው ሰው ከፖለቲካ ጋር ምንም፣ ከዛ ውጭ እንደየሀገሩ ሊለያይ ይችላል። ስለዚህ በዚህ ምክንያት ከአውድ ውጭ ለመተርጎም የሚፈልጉበት ይሄ ጠፍቶባቸው ሳይሆን መንግስትና ሕዝብ በጋራ ሆነው ይሄን ሀገር ለማሻገር የጀመሩትን ስራ ለማደናቀፍ ስለሚፈልጉ ነው። ይሄ አንዱ ነው። ችግኙ ጋር ልምጣ በእግረ መንገደን በዚህ ዙሪያ ዓለም አቀፋዊ ከሆኑ ችግሮች ውስጥ አንዱ አሁን ያብራራው terrorism ነው። ሁለተኛው ደግሞ የዓለም የአየር ንብረት ለውጥ ወይም የመሬት የሙቀት መጠን እየጨመረ መሄድ ነው። የመሬት የመጠን ሙቀት እየጨመረ ሲሄድ ዓለም ላይ ብዙ ጥፋቶች እያስከተለ ይመጣል የሚለው ሀሳባዊ ሳይሆን ተግባራዊ ይሆናል። አንዱ መከላከያ መንገድ ዛፍ በመትከል፣ አንዱ መከላከያ መንገድ የጠፋውን ደን መልሶ እንዲያገግም በማድረግ ነው። የኢትዮጵያ የ Green Legacy ወይም የአረንጓዴ አሻራ concept ዓለም አቀፋዊ ችግርን mitigate ለማድረግ የተጀመረው ስራ አካል ነው። የዓለም ሕዝቦችን እያጠቃ ያለውን የአየር ንብረት ለውጥን ለመከላከል የተጀመረው ስራ አካል ነው። የኢትዮጵያውያንን ብቻ አይደለም፣ impact ኡ ዓለም አቀፋዊ ነው። ከዚህ አኳያ አፍሪካ ደግሞ ባልሰራችው ኃጢአት፣ አፍሪካውያን ባልሰሩት ኃጢአት ነው ዋጋ እየከፈሉ ያሉት። ለምሳሌ የዓለም የአየር ንብረት ለውጥ አንዱ መነሻ ወደ አየር የሚለቀቀው፣ ወደ atmosphere የሚለቀቀው የካርበን ዳይኦክሳይድ መጠን መጨመር ነው። የካርበን ዳይኦክሳይድ መጠን መጨመር የዓለም የሙቀትን መጠን ይጨምራል፣ የመሬትን የሙቀት መጠን ይጨምራል። በዚህ ምክንያት በጣም ብዙ ደሴቶች ሊሰምጡ ይችላሉ። ምክንያቱም የሙቀቱ መጠን በጨመረ ቁጥር ሰሜን ጫፍና ደቡብ ጫፍ ላይ ያለው ወይም አርክቲክና አንታርክቲካ ጋር ያለው በረዶ ይቀልጣል። Then የውቅያኖሶች መጠን ይጨምራል፣ የሀይቆች መጠን ይጨምራል። Then በሀይቆችና በውቅያኖሶች ተከበው ያሉ ሀገሮች በሙሉ ሊሰምጡ ይችላሉ። አንዱ ስጋት ነው። እኛ በሀይቅና በአፍሪካውያን በሀይቅና በውቅያኖስ የተከበቡ ብዙ ደሴቶች የሏቸውም። አፍሪካውያን ግን ሊያጠፋ የሚችለው ይህ የዓለም የሙቀት የአየር ንብረት መዛባት የአፍሪካውያን ኑሮ በተፈጥሮ ዝናብ ላይ የተመሰረተ ነው። ስለዚህ የዝናብ መጠኑ ይቀየራል። ሲዘንብም ከፍተኛ ጎርፍ እና ጥፋት በሚያስከትል መንገድ ይዘንባል። አለበለዚያም ዝናብ ሲዘንብ በሁለት መንገድ ከፍተኛ ጥፋት፣ ጎርፍ ምናምን በሚያስከትል፣ በረዶ በሚያስከትል መንገድ ይዘንብና ጉዳት ያደርሳል። አሊያም ዝናብ important በሆነ መንገድ፣ ዝናብ አስፈላጊ በሆነ መንገድ ጊዜ ይጠፋል። ለምሳሌ ኢትዮጵያ ውስጥ አሁን የተከሰተው ድርቅ፣ ሞያሌ የሶማሌ ክልል የተከሰተውን ድርቅ ብንወስድ አጠቃላይ የምስራቅ አፍሪካን እያጠቃ ያለ ድርቅ ነው። የዚህ አንዱ መነሻ የዓለም የአየር ንብረት ለውጥ ነው ዋናው መነሻ። እንዲህ አይነት ችግሮችን ለማለፍ ኢትዮጵያ Green Legacy ጀምራለች። እንደ ራስ ኢትዮጵያ በምትሰራው ስራ ቢያንስ አደጋውን ለመቀነስ፣ በኢትዮጵያውያን ላይ የሚመጣውን አደጋ ለመቀነስ ይሄ የችግኝ ተከላ ስራችን በአንድ በኩል የአየር ንብረት ለውጡን ለመቆጣጠር ሁነኛ መሳሪያ ነው። በሌላ በኩል ደግሞ ኢትዮጵያውያን ዋና ስራቸው እርሻ ነው አይደል? እርሻ ስራ ለም አፈርን ይፈልጋል። የሚዘንበው ዝናብ በአጠቃላይ አፈርን ለምነት ይዞ መሄድ ከሆነ ምርታማነት ሊኖር አይችልም። ምርታማነትን ለማሳደግ ይሄ የምንተክለው ችግኝ ለዛሬ ብቻ ሳይሆን ለመጪው ትውልድ ጭምር ነው የሚሆነው። ስለዚህ ሞት እያለ፣ መፈናቀል እያለ ችግኝ መተከል የለበትም የሚሉ አካላት ኢትዮጵያ ሁሉን ነገር አቁማ እንድትፈርስ ስለሚፈልጉ የዛ የእንቅስቃሴያቸው አካል ስለሆነ ነው ከአውድ ውጭ የሚተረጉሙት።
ወደ ምክር ቤቱ አባላት እንመለስና አንዳንድ ጊዜ በግል ማህበራዊ ገጻቸውም ይሁን በተለያየ መንገድ ከወከላቸው ሕዝብ ሀሳብና ከኢትዮጵያ ጥቅም ውጭ በሆነ መንገድ የምክር ቤት አባላት ግጭት የሚቀሰቅሱ፣ ጠብ አጫሪ የሆኑ ሀሳቦችን ሲያንጸባርቁ እናስተውላለን። እነዚህ አካሄዶች ካለው የጽንፈኝነት የሽብርተኝነት ሁኔታ ጋር ተዳምረው የበለጠ ሕዝብና ሀገር ላይ ክፍተት የሚፈጥሩ አይሆኑም ወይ? እንደ አንድ ምክር ቤትን በቅርበት እንደሚከታተል የመንግስት ተጠሪ እርስዎ ያለዎት ምልከታ ምንድን ነው?
እዚህ ምክር ቤት ውስጥ የገባው ሰው በዴሞክራሲያዊ መንገድ ተመርጦ የገባ ኃይል ነው አንዱ።
So ይሄ ምክር ቤቱን በአንድ በኩል የተለየ ያደርገዋል ማለት ነው። በ democratically elected ብቻ ሳይሆን በጣም ብዙ የተማሩ አንቱ የሚባሉ አባላትም ያሉበት ነው። በግል ስራቸው የተሳካላቸው፣ በምርምር ስራቸው የተሳካላቸው፣ በህብረተሰቡ ውስጥ ተቀባይነትም ያላቸው የምክር ቤት አባላትም ጭምር ያሉበት ነው። ይሄ ምክር ቤት አባል ውስጥ የሚታየውን ጉድለት ከማንሳቴ በፊት በሚገባ መነገር ያለበት ስድስተኛው ዙር የምርጫ ከተካሄደ በኋላ ኢትዮጵያን እንግዲህ የማፍረስና ኢትዮጵያን ችግር ውስጥ ለማስገባት የተጀመረው እንቅስቃሴ ባለፉት ከለውጡ ዘመን ጀምሮ የቆየ እንቅስቃሴ ነው። ይሄ ምክር ቤት የተሳካ ስራ የሰራቸው ስራዎች አሉት። አንደኛውና ዋናው በዚህ ሀገር ላይ በጣም ብዙ ጫና ባለበት አመቱ መጀመሪያ ላይ መንግስትን የመሰረትንበት መንገድ በጣም ትልቅ lesson ወይም ልምድ የሚወሰድበት ነው። ያለ ታስታውሱ እንደሆነ ብዙ ይሄ አገሪቱ ውስጥ የተረጋጋ ነገር እንዲኖር የማይፈልጉ ኃይሎች፣ ኢትዮጵያ መንግስት አልባ እንድትሆን የሚፈልጉ ኃይሎች፣ ወይም ሁሉም በኢትዮጵያ ውስጥ ሽግግር መንግስት መኖር አለበት ብሎ የሚያልሙ ኃይሎች በጣም ብዙ ዘመቻ ሲያካሂዱ ነበር፣ መንግስት መመስረት የለበትም ብለው። የመጀመሪያው ይሄ ምክር ቤት በዚህ ሀገር ላይ የህዝብን ድምፅ ተቀብለው፣ የኢትዮጵያውያንን ድምፅ አክብረው ምክር ቤት ገብተው መንግስትን የመሰረቱበት መንገድ አንድ ትልቅ ስራ ነው። ሁለተኛ፣ በመሀል ላይ በ TPLF አማካኝነት ጦርነት ሲታወጅብን፣ ብዙ ኃይሎችን ከኋላ ይዞ ጦርነት ሲታወጅብን፣ ይህን ጦርነት ኢትዮጵያ ላይ የተቃጣ ጦርነት ነው፣ በኢትዮጵያ ሕልውና ላይ የተቃጣ ጦርነት ነው። በጣም ብዙ ቋሚ የኢትዮጵያ ኃይሎች ከውጭም ሆኖ የሚያንቀሳቅሱት ጦርነት ነው። ስለዚህ በጋራ መቆም አለብን ብሎ በጋራ ቆሞ ኢትዮጵያን ለመታደግ የተንቀሳቀሰ ምክር ቤት ነው። ከዚህ አኳያ በዚሁም አጋጣሚ በጣም ለምክር ቤቱ በጋራ ከምክር ቤቱ ጋር አብሮ እንደሚሰራ ሰው ታላቅ አክብሮትና አድናቆት ያለኝ፣ አብዛኛው የኢትዮጵያን ሕዝብ ድምፅ ተቀብሎ ወደ ምክር ቤቱ የገባው ብልጽግና ነው። ከብልጽግና ውጭ ደግሞ ሌሎች ፓርቲዎች አሉ። ሶስት ፓርቲዎች አሉት እና በግልም የገቡ፣ በግለሰብ ደረጃም ተወዳድረው የገቡ አካላት አሉ። ስለዚህ ይሄ ምክር ቤት የብልጽግና ወክሎ የገቡ ወይም የብልጽግና ፓርቲ አባላት አሉበት፣ የኢዜማ አባላት አሉበት፣ የአብን አባላት አሉበት፣ የጌህዴን አባላት አሉበት። በግልም ተወዳድረው የገቡ፣ በግላቸው የገቡ የግል ተወዳዳሪዎችም ያሉበት ነው። ኢትዮጵያ በተጠቃች ጊዜ ግን ሁሉም በአንድነት ነው የቆሙት። ይሄ በጣም በጣም ትልቅ ጅማሮ ነው። ይሄ ትልቅ ጅማሮ ነው። ለዚህ ነው ኢትዮጵያን ማፍረስ የፈለጉ አካላት እስከ ዛሬ ድረስ ያልቻሉት አንዱ ምክንያት ማለት ነው። ስለዚህ ይህን አሳይቷል። አሁን ለምሳሌ እያጋጠሙ ያሉ የንጹሐን ሞት፣ መፈናቀል፣ ግድያም አንዱ ብሔር ሌላው ላይ እንዲነሳ፣ ምክር ቤቱ ለኢትዮጵያውያን ከዳር እስከ ዳር የሚከሰተውን ችግር መነሻ አድርጎ መወያየት እንዳይችል፣ በምክር ቤት አባላት መካከልም ልዩነት እንዲኖር በጣም ብዙ ስራዎች ይሰራሉ። ይህንንም ስራ ተቋቁሞ በአንድነት ቆሟል ምክር ቤት አባላት። ስለዚህ ኢትዮጵያን ለማሻገር የተጀመረውን ስራ ወደ 120 ሚሊዮንን ህዝብ የሚወክል ምክር ቤት እንደመሆኑ መጠን ሀገራዊ እሳቤ ይዞ፣ ኢትዮጵያዊ እሳቤ ይዞ፣ ለሁሉም ህዝብ በሚወግን መልኩ እንቅስቃሴ በማድረግ በምክር ቤት ባለፉት የአንድ ዓመታት ጉዞ ሲታይ የምክር ቤት አባላትና የህዝብ ተወካዮች ምክር ቤት ሚና እጅግ በጣም ትልቅ ነው። ይሄ በመጀመሪያ ደረጃ እውቅናም ይገባዋል። ይሄ በመጀመሪያ ደረጃ መታወቅም ያለበት ነገር ነው የሚል አለኝ። ይሄም ሆኖ ግን ምክር ቤቱ እንደ የትኛው ምክር ቤት ሰዎች የተሰባሰቡበት ስለሆነ አንዳንድ ጊዜ የግል ፍላጎታቸው የሚያመዝንባቸውና ወጣ የሚሉ፣ ወጣ ገባ የሚሉ አባላት አሉበት። በተከታታይ የምክር ቤትና አባላት አቅም ለመገንባት ስልጠናዎች ተሰጥቷል። ስለዚህ ከዚህ አኳያ ወጣ ገባ የሚሉ አካላት የሚጠየቁበት የአሰራር ስርዓትም አለው። ለምሳሌ እኛ እየገነባን ያለነው ስርዓት የፓርላሜንታዊ ዲሞክራሲያዊ ስርዓት ነው። ፓርላሜንታዊ ዲሞክራሲያዊ ስርዓት ውስጥ በልጽገው ትልቅ ደረጃ የደረሱ አገሮችንም ልምድ ብትመለከት በምን መንገድ ነው እንዲህ አይነት ቀውስ ሲያጋጥማቸው የሚያልፉት የሚለውን በተመለከተ ብዙ የዓለም ልምዶች አሉት። ፓርላሜንታዊ ዲሞክራሲያዊ ስርዓት ወይም ፓርላሜንታዊ ዲሞክራሲያዊ ስርዓት የሚገነቡ ሀገሮች አንደኛው እንዲህ አይነት በምክር ቤት አባላት መካከል መስመር የለቀቀ ነገር እንዳይኖር ስርዓት የሚያስይዙበት መንገድ የፓርቲ ዲሲፕሊንን በመጠቀም ነው። ምክንያቱም ምክር ቤት ውስጥ የሚሰባሰቡ አብዛኛዎቹ አባላት በፓርቲዎች አማካኝነት ነው ምክር ቤት ተወዳድረው የሚገቡት። አሁን ቅድም እንዳልኩት እጅግ አብዛኛው የኢትዮጵያ ፓርላማ ውስጥ ላይ ያለው የምክር ቤት አባል ወይ የብልጽግና፣ ከዛ ቀጥሎ የአብን፣ ከዛ ቀጥሎ የኢዜማ፣ ከዛ ቀጥሎ የደኢህዴን አባላት ናቸው። ውስን ከ10 በታች የሆኑ፣ ወደ አምስት ብቻ የሚሆኑ በግል ተወዳድረው የገቡ ሰዎች ነው ያሉት። ስለዚህ አንድ እንዲህ አይነት ስርዓት የሚጥሱ አካላት ካሉ በፓርቲ ዲሲፕሊን ይጠየቁበታል። አንደኛው መንገድ። ሁለተኛው መንገድ ደግሞ የሚጠየቁበት ምክር ቤት ሕግ የሚወጣበት centers ማዕከል ስለሆነ ሁሉም ነገር አሰራር አለው። በምክር ቤቱ በአባላት የአሰራርና የስነ ምግባር ሕግና ደንብ ይጠየቃሉ። በእነዚህ በሁለቱ መንገዶች ምክር ቤት አባላትን የምንጠይቅበት መንገድ አለ። በአመዛኙ ሲታይ ግን የምክር ቤቱና የምክር ቤት አባላት ኢትዮጵያን ለማሻገር የተጀመረው ስራ ላይ ከፍተኛ የማይተካ የራሳቸውን አስተዋጽኦ አበርክቷል። በግለሰብ ወጣ ገባ የሚሉ አካላት ቀጣይም ቢሆን በዚህ መልኩ ሁለቱን አሰራሮች ተከትለን እየተጠየቁ ይሄዳሉ። ይሄ ደግሞ የዓለም ልምድም ጭምር ነው ማለት ነው።
እንደ ማጠቃለያ እንዲሆነን ያው ምክር ቤቱ ክረምት ላይ የእረፍት ጊዜ ነው። ነገር ግን ወደ ወከለው ሕዝብ የበለጠ የሚቀርብበት ወቅት ስለሆነ የምክር ቤት አባላት ይህንን የክረምት ወቅት በምን አይነት ሁኔታ ነው ማሳለፍ የሚገባቸው?
ወደ ማጠቃለያ ነጥቡ ከመምጣት በፊት አንድ ሀሳብ፣ ኢትዮጵያ ውስጥ አሁን እየሆነ ያለውን ነገር ሰው አሳንሶ የሰፈር issue ብቻ እንዳያደርግ ከአጠቃላይ ከጂኦ ፖለቲካው ከቀጠናው ጋር አያይዞ መመልከት ጠቃሚ ነው የሚሆነው። የውጭ ኃይሎች ኢትዮጵያ ላይ ለምንድን ነው ትኩረት የሚያደርጉት? የመጀመሪያው እኛ በቅኝ አልተገዛንም። አንደኛ በቅኝ ያልተገዛን በመሆናችን ምክንያት ሰፊ ገና ጥቅም ላይ ያልዋሉ የተፈጥሮ ሀብት የሚገኝበት ሀገር ነን። ለምሳሌ ኢትዮጵያ በጣም የሚገርም የተፈጥሮ ሀብት አላት። ኢትዮጵያ እጅግ በጣም አምራች የሆነ የሰው ሀብት አላት። በተፈጥሮ ሀብታችን ለምተን የበለጸግን፣ ያደግን፣ የለማን እናም የተረጋጋና ሰላማዊ ሀገር እንድንሆን የማይፈልጉ ኃይሎች አሉ። ኢትዮጵያ በተፈጥሮ ሀብቷን በአግባቡ ከተጠቀመች ያደገች፣ የበለጸገች እና የተረጋጋች ሀገር ከሆነች ሀያል ትሆናለች። ሀያል ከሆነች የእኛ መኖር ችግር ውስጥ ሊገባ ይችላል ብሎ የሚያምኑ ኃይሎች አሉት። ለዚህ ነው በዚህን ጊዜ መከራ የበዛብን። ቀውሶች ለእኛ በዚህ በክረምት ወቅት ይሰፋል። ሌላ ጊዜም ቀውስ አለ፣ ግን ይሰፋል። ለምንድን ነው ይሄ የሚሰፋው? አንዱና ዋናው ምክንያት ከህዳሴ ግድባችን ጋር የተያያዘ ነው። ህዳሴ ግድብ የምንገነባ ከሆነ ብዙ ትርጉም አለው። በአንድ በኩል በተፈጥሮ ሀብታችን መልማትና መበልጸግ እንደምንችል እና ይህንንም በተግባር የሚያረጋግጥልን ነው የሚሆነው። በሌላ በኩል ደግሞ አፍሪካ ውስጥ አንድ ሀገር ማንም እርዳታና ብድር ሳይሰጥ በራሱ ተነስቶ በራሱ ሀብት ራሱን መቀየር እንደሚችል ለሌሎች ሀገሮችም ትምህርት ነው የሚሰጠው። ስለዚህ ይህንን ለአፍሪካም ትምህርት የሚሰጥ እንዳይሆን፣ በራሳችንም አቅም ለምተን ከድህነትና ከኋላ ቀርነት እንዳንወጣ፣ ከኋላ ቀርነትና ከድህነት የምንወጣ ከሆነ ስጋት ነው ብሎ በተዛባ መልኩ የሚያስቡ ኃይሎች አሁን በዚህን ጊዜ ሶስተኛውን ዙር የውሃ ሙሌት ህዳሴ ግድብ ላይ የጀመርነው እቅድ እንዳያሳካ ይህንን ችግር ሁሉ ይፈጥራሉ። በዚህ ምክንያት ነው መንግስትና ህዝብም ዋጋ እየከፈለ ያለው። ይህን ምናልባት እንደ ተራ ፕሮፓጋንዳ፣ እንደ ማስፈራሪያ፣ ችግሮችን externalize ለማድረግ ወይም ውጫዊ ለማድረግ እንደምናወራ የሚያስቡ አካላት አሉ። በጭራሽ አይደለም። ይሄ እውነት ነው። አንዱ ምክንያት ይሄ ነው። ሁለተኛው ኢትዮጵያ ላይ ይሄ ሁሉ የውጭ ጫና የሚደረግበት ምክንያት ታሪካችን ነው። ታሪካችን ነው። የእኛን ታሪክ ብንወስድ ኢትዮጵያ በቅኝ ያልተገዛች ሀገር ናት። በቅኝ ያልተገዛች ሀገር መሆኑ ብቻውን ብቻውን unique ታሪክ ነው በዓለም ላይ። ሀያላን የሚባሉ ሀገሮች ጭምር ቅኝ ተገዝተው ነበሩ፣ ግን እኛ ቅኝ አልተገዛንም። ቅኝ አለመገዛታችንና አድዋ ላይ 1896 ላይ ጣሊያንን ማሸነፋችን በቅኝ አለመገዛት ብቻ ሳይሆን ሌሎች ሀገሮች በቅኝ እንዳይገዙ በማስተማርም የተለየ ቦታ ነበረው። ለምሳሌ በዓለም ላይ በጣም ግዙፍ እሳቤ ወይም አስተሳሰብ ነው ከሚባሉ አስተሳሰቦች ውስጥ አንዱ የፓን አፍሪካኒዝም አስተሳሰብ ነው። የፓን አፍሪካኒዝም እሳቤ ነው። የጥቁሮች እሳቤ ስለሆነ ነው እንጂ ምናልባት ትልቅ philosophy፣ ትልቅ theory፣ ትልቅ ዓለምን shake ያደረገ እሳቤ ነው ፓን አፍሪካኒዝም የሚባለው እሳቤ። የፓን አፍሪካኒዝም እሳቤ ጎልቶ የወጣው እና ተከታታይ ኮንፈረንሶች የተካሄዱት ከአድዋ ጦርነት በኋላ ነው። ይሄ ንቅናቄ ከተወሰኑ ዓመታት በኋላ፣ በተለይም ከሁለተኛው የዓለም ጦርነት በኋላ በጣም ገዝፎ ወጣና አፍሪካውያን ከአውሮፓውያን ቅኝ ግዛት ነፃ እንዲወጡ ዋነኛ የንቅናቄ ማዕከል ሆኖ ነው ያገለገለው። ይሄ ንቅናቄ ማዕከል እንዲሆን ደግሞ ያነሳሳውና እንደሚቻል ትምህርት የሰጠው የአድዋ ድል ነው። ስለዚህ ቅኝ ገዢዎችና አፍሪካ ሁሌም የጥሬ ዕቃ አቅራቢ እንድትሆን የሚፈልጉ ሀገሮች ኢትዮጵያ ላይ ቂም አላቸው። ዛሬ ኢትዮጵያ የምታደርገውን ነገር በሙሉ በምን ይከታተላሉ? በአይነ ቁራኛ ይከታተላሉ ማለት ነው። ኢትዮጵያ ውስጥ የሚሆነው ነገር ለኢትዮጵያ ብቻ ሳይሆን ለአፍሪካውያን ጭምር ሌላ መልእክት ያስተላልፋል ብለው ያምኑበታል። ስለዚህ በዚህም ምክንያት በእኛ ሀገር ላይ አሁን እየሆነ ያለው ነገር የኢትዮጵያ የተረጋጋችና ይህን ወቅት በድል ከተሻገረች ካለንበት ቀጠና አኳያ ስጋት ነው ብሎ የሚያምኑ፣ አላግባብ በሆነ መንገድ የሚፈርጁ የውጭ አካላት ጭምር የሚሳተፉበት ነው። So ይህንን ነገር ለመቋቋም ነው ፓርላማው ዓመቱን ሙሉ ሲንቀሳቀስ እየሰራ የነበረው ማለት ነው። ፓርላማው ክረምት ላይ ዋና ዋና የትኩረት አቅጣጫ አድርጎ የለያቸው አራት ዘርፎች አሉት። አራት የስራ መስኮች አሉት። አንደኛውና ዋናው ከቅድም ጀምሮ በአንድም ሆነ በሌላ ስናወራ የመጣ ነው፣ የጸጥታና የሰላም ማስከበር፣ ዘላቂ ሰላም ጸጥታ ማስከበር ስራ አንዱ በዚህ ክረምት ውስጥ ትኩረት ተሰጥቶ ከህዝብ ጋር የምንሰራቸው ስራዎች ውስጥ ይመደባል። ሁለተኛው የኑሮ ውድነትን ችግር ሊቀርፉ የሚችሉ ስራዎችን አንዱ የትኩረት መስክ ተደርጎ ነው የተወሰደው። ሶስተኛው የመልካም አስተዳደር፣ ሌብነት እና ብልሹ አሰራር መቅረፍን ሌላኛው የትኩረት መስክ ነው ተደርጎ የተወሰደው። አራተኛው የፕሮጀክቶችን አፈጻጸም መከታተል ነው። ስለዚህ ክረምት ላይ የምንሰራቸው እነዚህ አራት ዋና ዋና የትኩረት መስኮችን ማዕከል ያደረገ ነው። ከእያንዳንዱ ነጥብ አኳያ አጫጭር ነገር ለማንሳት፣ ከሰላም ጸጥታ ጋር እና የህዝብ ደህንነት ጋር የተያያዙ ጉዳዮችን በተመለከተ ክረምት ዋናው የፓርላማ አባል ከሌላው ኢትዮጵያውያን ጋር ሆነን የምንሰራው ስራ ህዝቡን በዚህ ዙሪያ ላይ የማሰለፍ ነው። የጸጥታ፣ የደህንነት እና የሰላም ግንባታ ዙሪያ የመላው ህዝብ ተሳትፎን ይፈልጋል። መንግስት ብቻውን ሊያሳካ አይችልም። ሁለተኛው የዋጋ ግሽበትና የኑሮ ውድነት ችግሮችን ለመቅረፍ በመንግስት ደረጃ የተጀመሩ ስራዎች አሉት። ክረምት ላይ የሚሰራውን የግብርና ስራ መደገፍ፣ በዚህ ዙሪያ ላይ የራሳችን ሚና መጫወት አንዱ ስራ ነው። በከተሞችም የከተማ ግብርና መጠናከር አለበት። እያንዳንዱ ሰው በጓሮ አትክልትን፣ እያንዳንዱ ሰው በጓሮ የሚበላ ነገር መትከልን እንደ አንድ የዋጋ ንረትን ለመቆጣጠር ከሚሰራው የእርሻ ስራ አካል አድርጎ መመልከት አለበት። በዚሁ የክረምት ስራ አንዱ ሌላው የ Green Legacy ው ወይም የአረንጓዴ አሻራውን ስራ ማጠናከር ነው። አንድ ሰው በ2 ወር ጊዜ ውስጥ ቢያንስ 100 ችግኝ መትከል አለበት ብለናል። ስለዚህ እያንዳንዱ ሰው በመጀመሪያ ለራሱ ቢያንስ 100 ችግኝ በመትከል የራሱን ኃላፊነት ይወጣል። ቀጥሎ ደግሞ ሌሎቹ ስራውን እንዲሰሩ በማነቃቃት፣ በማስተባበር፣ በማስተማር የራሳችንን ድርሻ እንወጣለን። ሌላኛው የመልካም አስተዳደር ዙሪያ ላይ የሚታየው ከዚህ አኳያ በየደረጃው ካለው አስፈጻሚ መዋቅር ጋር ሆነው ምንድናቸው የህዝብ ጥያቄ የነበሩ የመልካም አስተዳደር ጥያቄዎች፣ የትኞቹ ምላሽ አግኝተዋል፣ የትኞቹ ምላሽ አላገኙም፣ ምላሽ ያላገኙ ጉዳዮች ውስጥ ማን ነው ተጠያቂ የሚሆነው? የምክር ቤት እንደምታውቁት አንዱ የምክር ቤት ስራ የ check and balance ወይም በስልጣን መባለግ እንዳይኖር የክትትልና ቁጥጥር ስራ ማጠናከር ነው። ስለዚህ አንዱ የመልካም አስተዳደር ላይ ያለውን ስራ ማጠናከር ሌላኛው ትኩረት ነው የሚደረገው። አራተኛው የፕሮጀክቶች አፈጻጸም ያለበትን ደረጃ ይገመግማል። የመንገድ፣ የውሃ፣ የጤና ተቋማት የተለያዩ ፕሮጀክቶች አሉ። በፌዴራል መንግስት፣ በክልል መንግስታት እና በዞን አስተዳደሮች እና በወረዳ ደረጃም የሚሰሩ ስራዎች አሉ። እነዚህ ጉዳዮችን የመከታተል፣ አሁን ለምሳሌ ፓርላማ አባላት ወደ ታች ከመውረዳቸው በፊት በሚቀጥለው ሳምንት አንድ ቀን በፌዴራል ደረጃ ዋና ዋና የመሰረተ ልማት ዘርፍ ላይ የሚሰሩ ሚኒስትሮች መጥተው ህዝቡ ያነሳቸው ጥያቄዎች ምን ደረጃ ላይ እንዳለ ብሪፍ ያደርጋሉ፣ ማብራሪያ ያቀርባሉ። ይሄን መረጃ ይዘው ወደ ታች ይወርዳሉ። እነዚህን አራት ዋና ዋና የትኩረት መስኮችን መነሻ በማድረግ ክረምት ላይ የፓርላማ አባላትም በልዩ ርብርብ ያደርጋሉ። በጋራ ሁላችንም የምንሰራ ከሆነ አሁን ያጋጠምን ችግር እናልፋለን። ኢትዮጵያንም አሻግረን መጪው ጊዜ የተረጋጋች ሀገር፣ የዴሞክራሲ ባህል እየተገነባ የሚሄድ እና መልካም የሆነች ሀገር ለመጪው ትውልድ ማስረከብ እንችላለን የሚል እቅድ ተይዞ እየተሰራ ነው የሚገኘው።
አቶ ተስፋዬ በልጅጌ፣ የመንግስት ዋና ተጠሪ ሚኒስትርና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል፣ ስቱዲዮ ድረስ መጥተው ይህንን አይነት ቆይታ እንድናደርግ ስለፈቀዱ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።